ለእስራኤል የጦር መሳሪያ ሽያጭ ማቆም ትክክለኛው መንገድ አይደለም ሲሉ የብሪታንያ የውጭ ጉዳይ ሚኒስቴር ተናገሩ። እርምጃው ሐማስን ከማጠናከር ውጭ ፋይዳ የለውም ማለታቸውም ተዘግቧል። እስራኤል በራፋ የእግረኛ ጦሯን አስገብታ ወረራ ከፈጸመች አሜሪካ የጦር መሳሪያ ሽያጭ ለማቆም ማስጠንቀቋ ይታወሳል። ይህን ተከትሎም ብሪታንያ የአሜሪካን ፈለግ ልትከተል ትችላለች ወይ የሚል ጥያቄ የቀረበላቸው የውጭ ጉዳይ ሚኒስቴሩ ዴቪድ ካሜሮን ለእስራኤል የጦር መሳሪያ በመሸጥ ሁለቱ ሀገራት ለንጽጽር የሚቀርቡ አይደሉም ብለዋል። እስራኤል ከውጭ ከምታስገባቸው የጦር መሳሪያዎች የብሪታንያ ድርሻ 1% ብቻ ነው። ይሁን እንጂ እስራኤል ዓለም አቀፍ የሰብአዊ ሕግን ከጣሰች ለንደን ሽያጯን ልታቋርጥ ትችላለች ብለዋል ሚኒስትሩ። የተቃዋሚ ፓርቲው ሌበርና የሰብአዊ መብት ተሟጋቾች ለንደን የዋሽንግተንን አቋም እንድትይዝ ግፊት እያደረጉ መሆኑን አሶሺየትድ ፕሬስ ዘግቧል። ብሪታንያ ከፈረንጆቹ 2015 ወዲህ ለእስራኤል 1 ቢሊዮን ፓውንድ የሚያወጡ የጦር መሳሪያዎች እንደሸጠች መረጃዎች ያሳያሉ። ቢኤ የተባለው የብሪታንያ ኩባንያ እስራኤል ለምትጠቀማቸው ኤፍ 35 የጦር አውሮፕላኖች 15% ግብዓቶችን ያቀርባል። የኔታንያሁ አስተዳደር እነዚህን የጦር ጄቶች በራፋ ጥቃት ለመፈጸም የተጠቀመባቸው ንጹሐን እየተገደሉ ነው የሚሉ የመብት ተሟጋቾች ኩባንያው ከእስራኤል ጋር ግንኙነቷን እንዲያቋርጥ እየጠየቁ ነው። የራፋ ዘመቻ ከአጋሩ አሜሪካ ጀምሮ በተለያዩ ሀገራትና ዓለም አቀፍ ተቋማት ተቃውሞ እየደረሰበት ነው ያለችው እስራኤል ግን በከተማዋ የመሸጉ ታጣቂዎችን ካልደመሰስኩ የጋዛ ጦርነት ድልን አላውጅም ብላለች። ሌላው እስራኤልን በተመለከተ መግለጫ ያወጡት ኤርዶጋን አሜሪካና አውሮፓ እስራኤል እንድትስማማ በቂ ጫና አላሳደሩም ሲሉ ወቅሰዋል። የቱርኩ ፕሬዝዳንት ጣይብ ኤርዶጋን ሐማስ የተኩስ አቁም እቅዱን ከተቀበለ በኋላ አሜሪካና አውሮፓ እስራኤል የተኩስ ለማቆም እንድትስማማ በቂ ጫና ሲያሳድሩ እንዳልነበር ተናገሩ። እስራኤል በጋዛ እያካሄደችው ያለውን ጥቃት የምታወግዘው ቱርክ ወደ ጋዛ አስቸኳይ እርዳታ እንዲገባ ጥሪ አቅርባለች። ቱርክ ምዕራባውያን ያለ ቅድመ ሁኔታ ለእስራኤል የሚያደርጉትን ድጋፍም ትኮንናለች። አንካራ ከእስራኤል ጋር ስታደርገው የነበረውን የንግድ ልውውጥ ሙሉ በሙሉ ያቆመች ሲሆን አሁን ደግሞ ደቡብ አፍሪካ የወሰደችውን እርምጃ እንደምትቀላቀል ገልጻለች። ደቡብ አፍሪካ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በማለት በዓለም አቀፉ የፍትህ ፍርድ ቤት ፊት አቁማታለች። እስራኤል የሚቀርብባትን የዘር ማጥፋት ክስ በጽኑ ትቃወማለች። ኤርዶጋን በኢስታንቡል በተካሄደው የሙስሊም ምሁራን ስብሰባ ላይ ሐማስ፣ ግብፅና ኳታር ያቀረቡትን የተኩስ አቁም እቅድ ተቀብሏል። ነገር ግን የእስራኤል ጠቅላይ ሚኒስትር ኔታንያሁ ጦርነቱ እንዲቆም አይፈልጉም ሲሉ ተናግረዋል። የኔታንያሁ መንግስት ፍላጎት በራፋ የሚገኙ ንጹሐንን ማጥቃት ነው ያሉት ኤርዶጋን አሁን ላይ ማን ሰላምና ንግግር እንደሚፈልግና ማን ቀጣይነት ያለው ግጭት እንደሚፈልግ ግልጽ ሆኗል ብለዋል። አሜሪካም ሆነች አውሮፓ እስራኤል ተኩስ እንድታቆም ጫና ሲያደርጉባት አልታዩም ብለዋል። የኤርዶጋን የደህንነት ኃላፊ የሆኑት ኢብራሂም ካሊን በተኩስ አቁም ጉዳይ ላይ እርዳታ በሚደርስበት ሁኔታ ከሐማስ መሪዎች ጋር እሁድ ዕለት በዶሃ መምከራቸውን ሮይተርስ ምንጮችን ጠቅሶ ዘግቧል። እስራኤል በጦርነቱ ሸሽተው የተጠለሉባትን ራፋ እንዳታጠቃ ጫና ቢደረግባትም እስራኤል ማጥቃቷን ተቀጥላበታለች። ይህ በእንዲህ እንዳለም ግብፅ እስራኤል በዓለም አቀፉ የጦር ፍርድ ቤት እንድትጠየቅ የጀመረችውን ጥረት ተቀላቅላለች። ለፍልስጤም ነጻነት እታገላለሁ የሚለው ሐማስ ባሳለፍነው ጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር ጦርነቱ የተቀሰቀሰው። እስራኤል በሐማስ ታጣቂዎች ላይ ያነጣጠረ ነው ጥቃት ባለችው የመልሶ ማጥቃት ከ34,000 በላይ ፍልስጤማውያን ተገድለዋል። በእስራኤል በኩል ደግሞ 1200 ዜጎች መገደላቸውን ተከትሎ የእስራኤል ጦር በጋዛ የተለያዩ ቦታዎች ላይ የምድርና የአየር ጥቃቶችን እያደረሰ ይገኛል። ባሳለፍነው ሳምንት ደግሞ ለፍልስጤማውያን የሰብአዊ ድጋፍ ወደሚገባበትና በግብፅ ድንበር አቅራቢያ ባለው ራፋ መጠለያ አዲስ ጥቃት መጀመሯን ተከትሎ አሜሪካንን ጨምሮ በርካታ ሀገራት እያወገዙ ይገኛሉ። አሜሪካ እስራኤል በራፋ ድንበር ላይ እያደረሰችው ያለውን ጥቃት እንድታቆም የተለያዩ ጫናዎችን በማድረስ ላይ ሲሆን፣ ለአብነትም የቦምብ ድጋፍ እንዳይደረግ እገዳ ሲጥል፣ ካናዳና ሌሎችም ሀገራት ለእስራኤል የጦር መሳሪያ እንዳይሸጥ ከልክለዋል። ከዚህ በተጨማሪም ደቡብ አፍሪካ ዓለም አቀፉ የጦር ወንጀል ፍርድ ቤት እስራኤል በራፋ የጀመረችውን ጥቃት እንዲያስቆም ጠይቀዋል። አሁን ደግሞ ግብፅ በደቡብ አፍሪካ የቀረበውን ጥያቄ መቀላቀሏን በውጭ ጉዳይ ሚኒስቴሯ ሳሜ ሽኩሪ በኩል ማስታወቋን ሮይተርስ ዘግቧል። ከግብፅና ደቡብ አፍሪካ በተጨማሪ ቱርክና ኮሎምቢያ በይፋ እስራኤል በዓለም አቀፍ የጦር ወንጀል ፍርድ ቤት እንድትጠየቅ በይፋ ግፊት እያደረጉ ከሀገራት መካከል ዋነኞቹ ናቸው። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በበኩላቸው ሀገራቸው በዓለም አቀፉ የጦር ፍርድ ቤት እንዲጠየቁ ያቀረቡ ሀገራትን የተቹ ሲሆን፣ በተለይም በቅርቡ የኮሎምቢያ ፕሬዝዳንትን አስተያየት ውድቅ አድርገዋል።